አርሰናል የካላፊዮሪን ዝውውር ይፋ አድርጓል። ስካይ ስፖርት 42 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር አርሰናል አውጥቷል ብሏል። ቅድሚያ የሚከፈለው ገንዘብ ግን ከዚህም በታች እንደሆነ ነው ሁሉም መረጃዎች የሚያሳዩት። ቀድሞ የሚከፈለው ከዚህ የሚያንስ ነው። በጣም ልምድ ላለው፣ ለጣሊያን ብሔራዊ ቡድን ለሚጫወት፣ በአውሮፓ ዋንጫው ላይ ለደመቀ፣ ባለፈው ቦሎኛን ወደ ቻምፒየንስ ሊግ ለመለሰ ግሩም ተጫዋች፣ ዩቬንቱስን ጨምሮ በትልልቅ ክለቦች ለሚፈለግ ድንቅ ተጫዋች የከፈለው ገንዘብ የአርሰናል ዝውውርን ስኬታማ የሚያደርግ ነው። ትናንትና በመጀመሪያ አርሰናል ተጫዋቹን ሲቀላቀል አምና ዴክላን ራይስን በተቀበሉበት መንገድ ነው ሚኬል አርቴታና አርሰናል የተቀበሉት። የሳምንቱን ልምምዳቸውን፣ ጨዋታዎችን አጠቃላይ የሚገመግሙበትና የቀጣይ ሳምንት ደግሞ task ምን እንደሚመስል የሚመረምሩበት፣ የሚነጋገሩበት መድረክ አለ። አሰልጣኝ ሚኬል አርቴታ የሚመራው ቀጣዩን ጉዞ በተመለከተ የሚነጋገሩበት በዚህ ቦታ ላይ ነው። ተጫዋቹ አሜሪካ ላይ ከተጫዋቾቹ ጋር እንዲሰበሰብ ተደርጎም ሚኬል አርቴታ እንኳን ደህና መጣህ ብሎ ተቀበለው። ከዛ የሚፈልገውን ነገር ጥቂት እንዲናገር ሲጋብዘው እርሱም እዚህ በመገኘቴ ደስተኛ ነኝ፣ ብዙ ጠብቄያለሁ፣ በዚህ ዓመት ትልቅ ነገር እንደምንሰራ ተስፋ አድርጋለሁ፣ ይህም ብቻ ነው የምለው፣ አመሰግናለሁ ብሎ ተናግሯል። ይህችን ጥቂት ቃል የተናገረው ግን በእኔ በኩል በዛም በጣም ብዙ ጥልቅ ነገር ሆኖ ተመልክቼዋለሁ። አንደኛ ብዙ መጠበቁን ተናግሯል። ወደ አርሰናል ለመግባት ቢያንስ ከወር በላይ በድርድር ሂደት አሳልፏል። 4 ሳምንታት አሳልፏል። ሌሎች ክለቦች የሚፈልጉት ነበሩ። ቼልሲ አንዱ ፈላጊው እንደነበረ መረጃዎች ሲወጡ ነበረ። ሌሎችም ክለቦች የሚፈልጉት ነበሩ፣ ዩቬንቱስን ጨምሮ ይህንን ተጫዋች ለማስፈረም ጥረት አድርገዋል። እሱ ግን ክለቦቹ እስኪስማሙ ጠብቋል። ቦሎኛ እና አርሰናል እስኪስማሙ ድረስ ጠብቆ ወደ አርሰናል መጓዝን መርጧልና ይህንን ነው የተናገረው። አርሰናል ብቻ ነበረ ፍላጎቱም። በዚህም አርቴታና ኤዱ ደስተኞች ሆነውበታል። አንድ ተጫዋች ክለቡን በዚህ ደረጃ የሚፈልግ ከሆነ በጣም በተለይም ደግሞ በሱ ደረጃ ያለ ትልቅ ተጫዋች ተስፋ ያለው አሁን በጣም ምርጥ ነው። በጣሊያን ብሔራዊ ቡድንም በቦሎኛም ቅድም እንዳልኩት ወደፊትም ደግሞ በትልቅ ደረጃ ክለቡን ማገልገል የሚችል በሌሎች ትልልቅ ክለቦች የሚፈልግ ተጫዋች አርሰናልን ብቻ ፈልጎ እስከ መጨረሻ ድረስ መጠበቁ ክለቡ የመጣበትን ለውጥ የሚያሳይ ነው። ለእነሱ ለሰሩት ስራ አንደኛው recognition ነው እና በጣም ደስ ብሏቸዋል። ተጫዋቹም በቀጣይነት በአርሰናል ቤት ውስጥ ትልቅ ነገር እንደሚሰራ አምነዋል። የሁለቱንም አስተያየት በኋላ ላይ እንመለስበታለን። ሌሎችም ቃለ መጠይቅም አድርጓል። በተለይም ደግሞ ጆርጊኒዮም በተመለከተ አንድ አስተያየት ሰጥቷል። ለምን አርሰናልን መቀላቀል እንደፈለገ ምክንያቱ ምንድን ነው? በዚህ ደረጃ የጠበቀበት ምክንያት ምንድን ነው? ከክለቡ ቴሌቪዥን ጋር በነበረው ቆይታም ኤዱና አርቴታ እንዳሳመኑት ተናግሯል። ከስካይ ስፖርት ጋር ደግሞ አሜሪካ ልምምድ ላይ ያለ ተጠይቆ 2 ወራት ያክል ከአርቴታ ጋር ሲነጋገር እንደነበረ፣ ከአርቴታ እና ከኤዱ ጋር ሲነጋገር እንደነበረ ተናግሯል። እና ከእነሱ ናቸው ግን ደግሞ አስቀድሞም ቢሆን እኔ ራሴ ወደ አርሰናል ለመሄድ ወስኜ ነበረ። ክለቡ እንቅስቃሴ አሳምኖ ነበረ፣ መጀመሪያም ራሴ አምኜ ነበረ የሚል አስተያየት ሰጥቷል። እና የአርሰናልን የአምና የውድድር ዓመት ጥንካሬ የሚያሳይ ነው። ወጣቶች ያሉበት በኃይል የተሞላ ቡድን ነው። ልምድ ያላቸውም ተጫዋቾች አሉ። 2 ዓመታትን ደግሞ በትልቅ ደረጃ መፎካከር ችሏል። አሁን ወደ ቻምፒየንስ ሊግ ተመልሷል። ከዚህ ቡድን ጋር ዋንጫ ማግኘት እችላለሁ የሚል እምነት እንዳለ የሚያሳይ ነው እና አስቀድሜ ራሴ አምኛለሁ፣ ግን ደግሞ አርቴታና ኤዱም ትልቅ ስራ እንደሰሩ የሚያሳይ አስተያየት ነው የሰጠው። አርቴታ በእርግጥ በዚህ ይታወቃል። አምና ትልልቅ ተጫዋቾች ወደ ሰሜን ለንደን ሲያመሩ ስለ ሚኬል አርቴታ በተደጋጋሚ ተናግረዋል። ፕሮጀክቱን የሚያቀርብበት መንገድ ተጫዋቾችን የሚያማልል ነው እና አርሰናል ለነሱ ትክክለኛ ቦታ መሆኑን በደንብ መግለጽ የሚችል ቃለመጠይቆቹ ላይም ተመልክተናል። በደንብ ሀሳቡን ማብራራት የሚችል ግሩም ሰው ነው፣ ግሩም አሰልጣኝ ነው ሚኬል አርቴታ እና ለተጫዋቾች ይህንን በመንገር ወደ አርሰናል እንዲመጡ አድርጓቸዋል። ኤዱም በተመሳሳይ መንገድ እና የእነዚህን ሁለት ሰዎች የማሳመን ብቃትም ነው የተናገረው። ከዛ በኋላ ደግሞ ራሱም አምና በነበረው ብቃት እንዳመነ ጥሩ ቡድን እንደሆነ አስቀድሞ ይህንን ወደ አርሰናል ጥያቄ ቀረበለት ለመሄድ ፈቃደኛ እንደሆነ የተዘጋጀ ልብ እንደነበረው ተናግረዋል። ጆርጂኒዮ ጋር በጣሊያን ብሔራዊ ቡድን ባለፈው ዓመት ተጫውተዋል። በአውሮፓ ዋንጫው ላይ አብረው እንደነበሩ ይታወሳል። ሁለቱም ጣሊያናውያን ናቸው። ጆርጂኒዮም አሁን በአርሰናል ቤት ውስጥ ይገኛልና ከእሱ ጋር በተመለከተ ሲለው የነበረውንም ተናግሯል። አርሰናልን እንዲቀላቀል ሲጠይቀው እንደነበረ ተናግሯል። ለቀጣይ ዓመትም ጥሩ ነገር ሊሆን እንደሚችል፣ የክለቡ አጠቃላይ አሁን ያለበት ቅርጽ ለእግር ኳስ ሕይወቱም እንደሚስማማው ተናግሯል። ለቀጣይ ጥቂት ዓመታት ምርጡ ፕሮጀክት ነው ብዬ አስባለሁ። እንደማስበው እንደ ተጫዋችም እሻሻላለሁ ሲል ተናግሯል። ስለዚህ የአርሰናል ፕሮጀክት የኤዱና የአርቴታ እንደዚሁም ጆርጂኒዮ እሱ ወደ ኤምሬትስ እንዲያመራ ትልቅ ተጽዕኖ የፈጠሩበት ናቸው። ሁለተኛ፣ ቅድም በመጀመሪያው ቪዲዮ ላይ የተናገረው፣ ቅድም ያነሳነው መጀመሪያ ላይ ያነሳነው ቪዲዮ ሚኬል አርቴታ ተጫዋቾችን ሰብስቦ ሲናገር የነበረበት፣ ያለፈውንም የወደፊቱንም በሚነጋገሩበት meeting ኣቸው ላይ የተናገረው ትልቅ ነገር እንደምንሰራ ተስፋ አደርጋለሁ የሚለው ነው። ክለቡ ለትልልቅ ዋንጫዎች እየተንደረደረ መሆኑን ማመኑን የሚያሳይ ነው። ይህ አስተያየት ያለፉት ዓመታት በዛ መንገድ እየመጣ ስለሆነ ያንን ለመጠቆም ነው። አርሰናል ለዚህ መታመን ለመድረሱ ባለሀብቶቹ፣ የክሮንኬ ባለሀብቶች ብዙ ሲተቹ የነበሩባቸው ዓመታት ቢኖሩም ያለፉት 3 ዓመታት ግን ብዙ ገንዘብ ወጪ እያደረጉ ሚኬል አርቴታ እና ኤዱ ተጫዋቾችን እንዲገዙ አድርገዋል። አጠቃላይ ለፕሮጀክቱ ምቹነት እነሱም ትልቅ አስተዋጽኦ አድርገዋል። እግር ኳሳዊ ጉዳዮችን በተመለከተ ለነ ኤዱና እዛው እግር ኳስ አካባቢ ላሉ ሰዎች ሰጥተው እነሱ ገንዘብ እየመደቡ አርሰናል አሁን ዳግም ወደ ታላቅነት እንዲመጣ በከፍተኛ ደረጃ መንገዱን እንዲጀምር አድርገዋል። ኤዱ ከሚኬል አርቴታ ጋር ተቀራርቦ ከ3 ከ4 ዓመታት በፊት ያንን የነበረውን ያንን ድባብ ለማስተካከል፣ ጥሩ ያልነበረ ድባብ ለማስተካከል ረዥም ርቀት ሄዷል። ተጫዋቾችን የሚያሳምንበት መንገድ፣ ከአርቴታ ጋር የሚግባባበትን መንገድ ትልቅ አስተዋጽኦ አለው። አርቴታ አርቴታ ነው፣ ትልቅ አሰልጣኝ መሆኑን እያሳየ ይገኛል እና እነዚህ ሰዎች ትልቅ ስራ ሰርተዋል። የክለቡ ደጋፊዎች ከክለቡ ጋር እንዲሆኑ፣ በሽንፈትም ውስጥ አብረው እንዲዘልቁ ማድረግ ችሏል። ሚኬል አርቴታ እንደዚህ ያሳምነዋል። ገና ከመጀመሪያው ቀን ጀምሮ ወደ አርሰናል እንደመጣ የመጀመሪያው interview ላይ የሰጠው አስተያየት የክለቡ ደጋፊዎችን መመለስ፣ አብሮነቱን ማጠናከር እንደሚፈልግ ተናግሮ ያንን በማድረግ ተሳክቶለታል። ሌሎች የቡድኑ አባላትም በእያንዳንዱ ጊዜ ከክለቡ ጋር እንዲቆሙ ማድረግ ችሏል። ከዚህ በፊት እንደነበረው ወጣቶችና በሌሎች ትልልቅ ክለቦች ወደ ተጠባባቂነት የወረዱ ወይም ደግሞ ብዙም የመሰለፍ እድል ያልተሰጣቸው ተጫዋቾች ልክ እንደ ሳንቼዝ እና ኦዚል። ኦዚል በሪያል ማድሪድ ቤት ውስጥ በጣም አስገራሚ ጊዜያቶችን አሳልፏል። በቋሚነት ተጫውቷል። ለክርስቲያኖ ሮናልዶ በርካታ ጎሎች ምክንያት ነበሩ ከሱ እግር ስር የተነሱ ኳሶች። ግን ደግሞ የመጨረሻው ዓመት ላይ በሚፈልገው ልክ የመጫወት እድል አላገኘም ነበረ። አሌክሲስ ሳንቼዝ በታታ ማርቲኖ ስር በጣም ምርጥ የውድድር ዓመት አሳልፏል። ቀጥሎ ግን በቋሚነት እንደማይሰለፍ ግልጽ ነበረ። እነዚህን ተጫዋቾች አስፈርሟል አርሰናል። በጣም ትልቅ ለውጥ ነው በአርሰናል የዝውውር ታሪክ ውስጥ። ይሄ ምንም የሚካድ አይደለም። ሁለቱም ተጫዋቾች ወደ አርሰናል ካመሩ በኋላ ለውጥ መፍጠር ችለዋል። ግን ደግሞ በሌሎች ትልልቅ ክለቦች የሚፈለጉ ተጫዋቾችን ማዘዋወር የጀመረው አርሰናል አምና ነው። ካቻምና ያሳየው ድንቅ አቋም፣ ለዋንጫ እስከ መጨረሻ ድረስ መፎካከሩ፣ አሁን ወደ ታላቅነት መምጣቱ ተጫዋቾች እንዲያምኑ አድርጓቸዋል። ክለቡም ገንዘብ ማውጣት ጀምሯል እና አሁን እነዚህ ተጫዋቾች ወደ አርሰናል እያመሩ ይገኛሉ። አምና ዴክላን ራይስን አርሰናል ሲያስፈርም በርካታ ክለቦች ፈልገውታል። ማንቸስተር ሲቲን ጨምሮ ባየር ሙኒክ፣ ሌሎችም ክለቦች ፈልገውታል፣ ቼልሲም ጨምሮ እና ከትልልቅ ክለቦች ጋር እየተጋፋ ማስፈረም ችሏል። የውጤትም የገንዘብም ጉዳይ ነው። ይሄም ድሮ ወጣቶችን እያስፈረመ ነበር የሚያሳድገው። አሁን ግን በደንብ ወዲያውኑ ሜዳ ላይ መጥተው ለውጥ ማምጣት የሚችሉ ተጫዋቾችን ማስፈረም ችሏል። የካላፊዮሪም እምነት ያንን በሚገባ የሚያሳይ ነው። ትልልቅ ዋንጫዎችን ለማሸነፍ ነው የሚል አስተያየት መስጠቱ። ስለዚህ ምክንያቱ ዋንጫ ማሸነፍ እንችላለን የሚል እምነት አሁን ተጫዋቾች ውስጥ ስላለ ነው። ካለም ያንን ነው ያለው። ጆርጂኒዮን በተመለከተ ቅድም ጠቀስ አድርጌዋለሁ። ተጠይቆ ጆርጂኒዮ እንዴት እሱን ለማሳመን ሲናገር የነበራቸውን ቃላት ተናግሯል። እና እዚህ በመሆን ደስተኛ ትሆናለህ። ክለቡ፣ staff ኡ፣ ሁሉም ነገር የሚገርም ነው። ያንን በመጀመሪያ ጥቂት ደቂቃዎች ታየዋለህ ይለው ነበረ እና ይሄ በጣም አስገራሚ የክለቡን ሁኔታ የሚገልጽ ነው። እዚህ ጋር ማየት የፈለግኩት ክለቡ atmosphere ኡን የቀየረበትን መንገድ ነው። ከ3 ከ4 ዓመታት በፊት ከባድ ቦታ እንደነበረ ይታወቃል። ክለቡ ውስጥ ችግር ይፈጥራሉ የሚላቸውን ተጫዋቾች ሚኬል አርቴታ አንድ በአንድ፣ በጣም ምርጥ ተጫዋቾች ቢሆኑ እንኳን፣ ለምሳሌ ጌንዱዚ በጣም አስገራሚ ተጫዋች ነው። እነዚህን ተጫዋቾች አንድ በአንድ እየሸኘ አሁን በክለቡ ውስጥ የሚግባቡ፣ የሚዋደዱ፣ ለአንድ ዓላማ የሚሰሩ ተጫዋቾችን ስብስብ መገንባት ችሏል። እሱ ብቻ አይደለም፣ የአሰልጣኝ ቡድን staff ኡ፣ ሌሎች ጥቃቅን ነገሮችን የሚሰሩ እና ደግሞ ግዙፍ ስራ ነው የሚሰሩ፣ በሕክምናው ላይ ሌላም ቦታ ላይ ያሉ የቡድኑ አባላት ለአንድ ዓላማ በአንድነት እንዲሰሩ ማድረግ ችሏል። ከምንም በላይ ደግሞ ብዙ የተከፋውን የአርሰናል ደጋፊ መመለስ ችሏል እና ይሄ በጣም አስደሳች ድባብ ተጫዋቾቹ ላይም የሚፈጥረው ተጽዕኖ፣ በጎ ተጽዕኖ በጣም ከፍተኛ ነው። ይህንን ነው በጥቂት ደቂቃዎች ውስጥ ነው የምትመለከተው ያለው። አንድ ተጫዋች ወደ አርሰናል ሲገባ ተጫዋቾቹ እጅግ በጣም ደስተኛ ናቸው። የሚቀበሉበት መንገድ ያንን ያሳያል እና መጀመሪያ ላይ የጠቀስኩት ቪዲዮ ላይም ያንን ነው የሚያሳየው። ሚኬል አርቴታ እንኳን ደህና መጣ ሲለው ተጫዋቾች በሙሉ አጨብጭበው ነው የተቀበሉት እና እሱም በጣም ደስተኛ መሆኑ ያስታውቅ ነበረ። ተነስቶ አመሰግናለሁ ብሎ ከወገቡ ዝቅ ብሎ አመስግኗቸዋል እና ይህንን ድባብ ነው ጆርጂኒዮ ለማለት የፈለገው። ጆርጂኒዮም ትልቅ ስራ ሰርቷል። ክለቡም አስቀድሞ የገነባው 3-4 ዓመታት ውስጥ የገነባውም ትልቅ ተጫዋቾችን ለመሳብ በክለብ ውስጥም እንዲቆዩ የሚያደርግ ነገር ነው ያለው። ሚኬል አርቴታ እና ኤዱ ቀይረውታል። ቤተሰባዊ ክለብነቱን መልሷል። አሁን አርሰናል ጠንካራው የአርሰናል ተከላካይ ስፍራ የቋሚነት ቦታ ይኖረዋል ካላፊዮሪ? ዋነኛው ጥያቄ ይሄ ነው። ይህንንም ተጠይቆ ከክለቡ ቴሌቪዥን ጋር በነበረው ቆይታ እዚህ የመጣሁት ለመጫወት ነው። ስለዚህ ለመጫወትና ለክለቡ የሆነ ነገር ለመስጠት ሁሉንም ነገር አደርጋለሁ። እንደማስበው በመጀመሪያ ጥቂት ጨዋታዎች ይህንን ማድረግ እችላለሁ የሚል አስተያየት ሰጥቷል። ይህ የሚጠበቅ ነው። ወደ አርሰናል ሲያመራ በቋሚነት ሊሰለፍ ሊጫወት እንደሆነ በቦሎኛ በደንብ ተጫውቷል። በቋሚነት 30 ጨዋታዎችን አድርጓል በውድድር ዓመቱ በጣሊያን ሴሪያም። ቦሎኛ ከሱ ጋርና ያለሱ ጨዋታዎችን የሚያሸንፍበት መጠን የሚሸነፍበትም በጣም የተለያየ እንደሆነ ቁጥሮች ያሳያሉ። በአውሮፓ ቻምፒየንስ ሊግ የመጫወት አቅም ያለው ድንቅ ተጫዋች ነው። በአውሮፓ ዋንጫ ላይ ያንን ስላሳየ፣ ስለዚህ ወደ አርሰናል መጥቶ በቋሚነት እንደሚሰለፍ ምንም ጥርጥር የለውም። የትኛው ቦታ ላይ ነው የሚሰለፈው የሚል ጥያቄ ካልሆነ በስተቀር። ሊጉን በተመለከተ፣ ፕሪሚየር ሊግን በተመለከተ ደግሞ 12 13 ዓመት እያለው ጀምሮ ህልሜ ነበረ በዚህ መጫወት፣ ምርጦች የሚጫወትበት ነው ሲሉም ጠርቶታል ፕሪሚየር ሊጉን እና የፕሪሚየር ሊጉ ድረገጽ እንደውም አመስግኖታል ይህንን አስተያየት በመስጠቱ። ያለፈውን ምርጡን ዓመቱን በተመለከተ በቦሎኛ ያሳለፈው እንደዚሁም ከጣሊያን ብሔራዊ ቡድን ጋር በአውሮፓ ዋንጫ ያሳለፈውን ጊዜን በተመለከተም አርሰናል ቴሌቪዥን ላይ ተጠይቆ የትልቅ ነገር ጅማሮ ነው ብሏል። በጣም ግሩም የውድድር ዓመት ነው ያሳለፈው። ቦሎኛን ከ60 ዓመታት በኋላ ወደ አውሮፓ ዋናው መድረክ መመለስ ችሏል። አምስተኛ ደረጃን ይዞ ነው ያጠናቀቀው። ያው ለጣሊያን የተሰጠውን አንደኛውን ተጨማሪውን ኮታ ሟልቶ አሁን በአውሮፓ ቻምፒየንስ ሊግ ይሳተፋል እና በአጠቃላይ ከ25 ዓመታት በኋላ ነው ወደ አውሮፓ መድረክም ደግሞ የተመለሰው ከቻምፒየንስ ሊግ ዝቅ ባሉ ውድድሮችም እና ይህንም በጣም አስደናቂ ዓመት ነው ያሳለፈው። ከጣሊያን ብሔራዊ ቡድን ጋርም ተመልክተነዋል በነዛ ሶስት የምድብ ጨዋታዎች እንዴት አስደናቂ ተጫዋች እንደሆነ። እነዚህ ግን የትልቅ ነገር ጅማሮዎች ናቸው ሲል አስተያየት ሰጥቷል። ስነ ልቦናውን በሚገባ የሚያሳይ አስተያየት ነው የሰጠው። ለደጋፊዎች ስለ ጨዋታ style ኡ እንዲናገር ሲጠየቅ ደግሞ ብዙ ማለት አልፈልግም፣ ማውራት አልወድም፣ መጫወት ነው የምወደው። በእርግጠኝነት ምን ማድረግ እንደምችል ሜዳ ላይ ያያሉ የሚል አስተያየት ሰጥተዋል። አጠቃላይ የተጫዋቹን አሁን ያለውን ስሜት ባህሪውንም የሚገልጽ አስተያየት ነው። መጫወት ሜዳ ላይ ማሳየት እንጂ ብዙ መናገር አልወድም የሚል አስተያየት ሰጥቷል። ስካይ ስፖርትም ደግሞ ከልምምድ በኋላ አሜሪካ ላይ ጠይቆት ነበረ፣ ሜዳው ላይ ማለት ነው። ይህ ክለብ ለአንተ ትክክለኛ ክለብ መሆኑን እንድታምን እርግጠኛ ያደረገህ ምንድን ነው ተብሎ ነበረ የተጠየቀው። እንደዚህ አይነት ጥሩ ስሜት ይሰማኛል፣ ልገልጸው የማልችለው የሚል አስተያየት ሰጥቷል።
ትክክለኛ ምርጫ መሆኑን ሜዳ ላይ ታያላችሁ በእርግጠኝነት ነው ያለውና እንዳለውም በቀጣይ ሜዳ ላይ መፈተን ይኖርበታል። ሚኬል አርቴታ ይህንን ዝውውር በተመለከተ ዋናው ጥያቄ የቱ ጋር ታሰልፈዋለህ የሚል እንደሆነ ምንም ጥርጥር የለውም እና ይህን ጥያቄ ስካይ ስፖርት አቅርቦለት ነበረ። ሁለቱም ቦታ ላይ ብሏል። ግራ ተከላካይ፣ መሀል ተከላካይ በግራ በኩል ማለት ነው። እሱ ከባዜል ጊዜ ጀምሮ መሀል ተከላካይ በግራ በኩል ነው የሚሰለፈው። በሶስት ተከላካዮች ለሚጫወት ቡድንም ከሶስቱ ተከላካዮች በግራ በኩል ነው የሚጫወተው እና የትኛው ቦታ ላይ ያጫውተዋል የሚለው ትልቅ ጥያቄ ነው። እርሱ ግን ሁለቱም ቦታ ላይ የሚል ብልጠት የታከለበት መልስ የመለሰ ይመስለኛል። ምናልባት ብዙዎች አርሰናል አሁን ሁለቱን የመሀል ተከላካይ ጥምረት የገብርኤል ማጋላይሽን እና የዊሊያም ሳሊባን ጥምረት መበተን ሚኬል አርቴታ ይከብደዋል፣ ይሄንን አያደርግም፣ የግራ ተከላካይነት ቦታ ላይ ነው ሊሰለፍ የሚችለው የሚል ጥያቄ የሚል ሀሳብ ያነሳሉ። የፕሪሚየር ሊጉ ድረገጽ ላይ የሚጽፈው አሌክስ ኬብልም ይሄንን ሀሳብ ያነሳል። ግራ ተከላካይ ሊሆን የሚችልበት እድል ከፍተኛ ነው ይላል። ዚንቼንኮ ያለበት ቦታ ማለት ነው። አምና ዚንቼንኮ፣ ኪቪዮር እና ቶሚያሱ ነበሩ። 20 አካባቢ ጨዋታዎችን በእርግጥ ዚንቼንኮን ያደረገው፣ ሌሎችን ጨዋታዎች ግን ኪቪዮር እና ቶሚያሱ ተጫውቷል። ወሳኝ ጨዋታዎች ላይ ሳይቀር ኪቪዮርን ሲያስገባ እንደነበረ ታስታውሳላችሁ። እና ያልተረጋጋው ቦታውን በአርሰናል ተከላካዮች የግራ ተከላካይነት ነው፣ ወደዛ ሊወስደው ይችላል። እርሱ አሜሪካ ላይ ቅድም በጠቀስኩት ስካይ ስፖርት በጠየቀው ከስካይ ስፖርት ጋር በነበረው ሌሎች ሚዲያዎች ነበሩ። በእርግጥ ስካይ ስፖርት ላይ በተላለፈው ምስል የትኛው ቦታ ላይ ልትጫወት ትችላለህ ተብሎ ሲጠየቅ የትኛውን ቦታ ላይ ይጫወት የሚል ሀሳብ ሰጥቷል። ብዙ ቦታዎች ላይ መጫወት እችላለሁ ብሏል እና ግራ መስመር ላይም ከመሀል ወደ ግራ በኩልም ሊጫወት ይችላል። እሱም ይሄንን በሚገባ የተረዳ ይመስላል። ሚኬል አርቴታ ግን ሁለቱም ቦታ ላይ የሚል አስተያየት ሰጥቷል። ከ2 ዓመታት በፊት ነው ስዊዘርላንድ ባዜል እያለ ትልቅ ለውጥ ያደረገው። ከዛ አስቀድሞ ግራ ተከላካይ ነበረ። አሰልጣኝ ሄኮ ቮጌል ከግራ ተከላካይነት ወደ ግራ መሀል ተከላካይነት ወሰዱት። ከዛም በቦሎኛም በተመሳሳይ በዛ ቦታ ላይ ተጫውቷል። በሶስት ተከላካዮችም ሲሆን እንደዛው ቅድም እንዳልካችሁ በጣሊያን ብሔራዊ ቡድንም እንደዛው ነው የተሳተፈው፣ ግን በጣም ውጤታማ ነበረ። በቦሎኛ እና በጣሊያን ብሔራዊ ቡድን ውጤታማ በሆነበት ቦታ ላይ ይሰለፋል ወይስ ደግሞ አርሰናል ቤት ውስጥ ለአርሰናል በሚመች ቦታ ላይ ይሰለፋል? ቀጣይ የሚጠበቅ ነው። አርቴታም ኤዱም quality ያለው የክለቡን level የሚመጥን ከፍም የሚያደርግ ወጣት ቢሆንም ግን በደንብ ልምድ ያለው በራስ መተማመኑ ከፍ ያለ ተጫዋች እንደሆነ ተናግረውለታል። ስለዚህ አርሰናል ላይ ምን ይጨምራል ቀጣይ እንመለከታለን። ሚኬል አርቴታ ተከላካይ ያስፈረመበትን ምክንያት ሲናገር አምና ያው እንደምታውቁት የፕሪሚየር ሊጉ ምርጡ ቡድን ነበረ፣ ግን ደግሞ በቁጥር ችግር ነበረብን የሚል አስተያየት ሰጥቷል። ግራ ላይ ያለውን አስተያየት ግራ ላይ ያለውን ችግር ለማንሳት አጠቃላይም ደግሞ ቶሚያሱ ሲጎዳ ነበረ፣ እየተጎዳ ነበረ፣ እየተመለሰ ሲጫወት የነበረ። አሁንም በነገራችን ላይ ተጎድቶ ሕክምና ላይ ነው፣ ለንደን ነው የሚገኘው። ቲምበር የመጀመሪያው ጨዋታ ላይ ተጎዳ። በጉዳት ምክንያት የመጨረሻው ጨዋታ ላይ የተሰለፈው ጉዳት ነበረ። ስለዚህ ተከላካይ እንደሚያስፈልገው በሚገባ ያወቀው ሚኬል አርቴታ ሌላ ተከላካይ አስፈርሟል። አሁን ቲምበር ተመልሷል። የሚቀጥለው ዓመት ጉዳት ከሌለ በስተቀር ለአርሰናል ይበልጥ ተከላካይ መስመሩን የሚያጠናክርበት ዓመት ሊሆን ይችላል። በዛ ላይ ደግሞ ቁመታቸው ከፍ ያለ ተጫዋቾች ናቸው። አሁን በአርሰናል ያሉት ዊሊያም ሳሊባ፣ ገብርኤል ማጋላይሽ፣ ቤን ዋይት፣ ካላፊዮሪ እነዚህ ሁሉ ቁመታቸው በጣም ከፍ ያለ አርሰናሎች የሚፈልጉትን የሚያሟላላቸው ረዥም ብቻ ሳይሆን በጣም ቀልጣፎች እንዲሆኑ ይፈልጋል። ሁሉም ተጫዋቾች ይህንን የሚያሟሉ ናቸው። ካላፊዮሪ እንደዚህ አይነት ተጫዋች ረዥም የአየር ላይ ኳሶችን በሚገባ መጠቀም የሚችል፣ በመከላከል ብቻ ሳይሆን በማጥቃትም ጎሎችን ማስቆጠር የሚችል ነው። ፈጣን ነው። ኳስ dribble እያደረገ ሲያመራ ከእርሱ ከእግር ስር ኳስ ለመቀበል በጣም አስቸጋሪ ነው። የአየር ላይ ኳሶች እንደሚመልሰው እንደሚከላከለው ሁሉ ደግሞ በመሬት ላይ ኳሶች በተለምዶ ሸርተቴ በምንለው መልኩ ኳስ መንጠቅ ይችላል። ብዙ የተከላካይ quality ዎች ያሉት ናቸው። አርሰናል ቤት ውስጥ የሚፈለገው እንደዚህ አይነት ተከላካይ ነው እና አሁን በደንብ ጠንካራ ቁመታቸው ረዥም ግን ደግሞ ቀልጣፋ ተከላካዮች በአርሰናል ቤት ውስጥ አሉ። ይህንን ያሟላል። የተጫዋቹን profile ስንመለከት ሮማ አካዳሚ ነው ያደገው። በ16 ዓመቱ ግን ከባድ ጉዳት ገጥሞት ነበረ። አንድ ዓመት ከጨዋታ ራቀ። ሲመለስ ሮማ እድል ሰጠው።
እንደውም አባቱ ከጉዳቱ የተመለሰበትን መንገድ ተመልክተው አስቀድሞም ቡልዶዘር እያሉ ነው የሚጠሩት። በጣም ጠንካራ ተጫዋች ነው። በነገራችን ላይ ፈጣን፣ ጠንካራ፣ ረዥምም ተጫዋች ነው። ለጄኖዋ በውሰት ተሰጥቶ ነበረ። ሲመለስ በቋሚ ዝውውር ወደ ባዜል አምርቷል። ከጆዜ ከሞሪኒዮም ጋር ሰርቷል በነገራችን ላይ። ከዛ ወደ ባዜል አንድ ዓመት ሲሄድ በጣም አስገራሚ የሆነ፣ ቅድም እንዳልኳችሁ ደግሞ በደንብ እሱን የለወጠው ዓመት ነው። ከቤተሰቦቹ ተለይቶ ለብቻው ነው የሄደው። በቋሚነት መጫወት ነበረበት። በሮማ ያንን ማድረግ ስለማይችል ግን ያው የምቾት ቀጠና ውስጥ ሆኖ ራሱን ላያሳድግ ስለሚችል ወደ ባዜል መሄድ ነበረበት እና ወደዛ ሄዶ የቋሚነት እድል አግኝቶ ራሱን ሲያሻሽል ቦሎኛዎች ተመልክተው በመጨረሻ የዝውውር ወቅት ነው፣ በመጨረሻ ሰዓታት ውስጥ ነው ይህንን ተጫዋች ያስፈረሙት። ግን ደግሞ ትክክለኛ ውሳኔ መሆኑን አምና ማሳየት ችሏል። ወደዚያ ማምራቱም ብዙ ነገር የለወጠለት ነው እና ለብቻዬ መሆኔ ጠንካራ እንደሆንና ከምቾት ቀጠናዬ እንደወጣ ረድቶኛል። በዚህ እድሜ ሌሎች ወጣቶች እነሱ ባሉበት ቦታ ላይ የሌላቸውን ጥንካሬና ብስለት እንዲኖረኝ አድርጓል የሚል አስተያየት የሚሰጥ ነው። አርሰናል ይህንን ተጫዋች ነው ያስፈረመው። በአንድ ዓመት ውስጥ ሁሉን ነገር የቀየረ፣ ወደ ባዜል አምርቶ ከባዜል መጥቶ በጣሊያን ሴሪያ ድንቅ ሆኖ በጣሊያን ብሔራዊ ቡድን አስገራሚነቱን ያሳየ ድንቅ ተጫዋች አርሰናል አስፈርሟል። Comment box ላይ እስቲ መልእክቶች አስተያየቶቻችሁን ይህንን ተጫዋች በተመለከተ አስፍሩ። ሌላኛው ከአርሰናል ጋር የተያያዘው መረጃ ኤሚል ስሚዝ ሮው ከክለቡ ጋር ሊለያይ ከጫፍ ደርሷል። አሁን ሁሉ ነገር የተጠናቀቀ ይመስላል። የጤና ምርመራ፣ የመፈረም፣ የወረቀት ስራዎች ጉዳይ ካልሆነ በስተቀር አርሰናል እና ፉልሃም ተስማምተዋል። 27 ሚሊዮን ፓውንድ በመጀመሪያ የሚከፈል፣ 7 ሚሊዮን ፓውንድ ደግሞ add-ons ይሆናል ማለት ነው። እስከ 34 ሚሊዮን ፓውንድ ድረስ የሚደርስ ክፍያ ነው። አርሰናል ይህን የአካዳሚው ፍሬ ነው፣ የሄል ኢንድ ፍሬ ስለሆነ ከፍተኛ ገንዘብ ነው ያገኘው። ከሌሎች ያስፈረመው ሳይሆን ከአካዳሚ ያደገ ተጫዋች ነው እና እንደ ተጣራ ገንዘብ ነው የሚታየው። ሌሎች ተጫዋቾችንም ለማስፈረም የሚረዳውን ገንዘብ ያገኛል። ከአሜሪካ ተመልሶ አሁን ወደ ለንደን ሄዷል እና በለንደን ያው ምርመራ አድርጎ በቀጣይ የአርሰናል ተጫዋች መሆኑ ይረጋግጣል። ቀጣይ አማካይ ስፍራ ላይ እና አጥቂ አርሰናል ይፈልጋል። መረጃዎችን እንደዚሁ እናደርሳለን። ስፖርት 13 ነው። ዘላለም ተፈሪ ነኝ። Like፣ share እና subscribe እያደረጋችሁ።